ሰላም፣ እንዴት ናችሁ? ዛሬ ደግሞ ጥቂት የ vocabulary ቃላቶችን እናያለን። በ sentence ውስጥ ወይም ደግሞ በ paragraph ውስጥ ወይ ደግሞ በ poem ውስጥ ሳይሆን፣ ግጥም ብዙ ጊዜ poem ነው የምንለው ስናነበው፣ ግን ሲነበብ poem ተብሎ ነው የሚነበበው። POEM ስለሆነ poem ነው እንጂ poem አንልም። እና በ poem ውስጥ፣ በ paragraph ውስጥ እና በ sentence ውስጥ ምን አይነት contextual ትርጉም እንደሚሰጡ ጭምር እያየን ነበረ። አሁን ደግሞ የምናየው ቃላቶቹ ለብቻቸው እንደገና ደግሞ ከሌላ አብሮት ከሚመጣ ተጨማሪ ቃል ጋር ሲሆን የሚሰጠውን ትርጉም ነው። በመጀመሪያ ላይ ያለው ቃል enamored የሚል ነው። Enamored የሚለው ቃል ምን ማለት ነው? ለአንድ ነገር ወይም ለአንድ ሰው ያለን በፍቅር መሞላት፣ be filled with love for፣ በፍቅር አንድ ሰው ስለ አንድ ሰው ሲሞላ ወይም ስለ አንድ ነገር ውስጡ ሲሞላ enamored እንለዋለን። ከዚህ በታች ያሉት በሙሉ ከዚህ ቃል ጋራ የሚመሳሰል ወይም synonym ኦች ናቸው። Synonym ከአንድ ቃል ከሚሰጠው ትርጓሜ ጋር የሚመሳሰል ትርጓሜ ያላቸው ቃላቶች ሲሆኑ synonym ኦች፣ antonyms ሲሆን ደግሞ ከዛ ቃል ከሚሰጠው ትርጓሜ ተቃራኒ የሆነ ትርጓሜ የሚሰጡ ቃላቶች ናቸው። ስለዚህ እነዚህ በሙሉ የ enamored የሚለው word synonym ኦች ናቸው ማለት ነው። Okay፣ ስለዚህ number 2, in love with። In love with፣ love ፍቅር ነው። In love ሲሆን ደግሞ በፍቅር ውስጥ፣ ከዛ with ሲሆን ደግሞ ከ ወይም ደግሞ የሆነ ሰው እንዳለ ያመላክታል፣ ወይም የሆነ ነገር እንዳለ ያመላክታል። ማለት ሰዎች የሚሰሩትን ስራ፣ የፈጠራ ስራቸውን እጅግ አብዝተው ሲወዱ "I'm in love with this job, I'm in love with what I do" ብለው ሊገልጹ ይችላሉ። ከዚህ ስራ ጋር ፍቅር ይዞኛል፣ ከዚህ ከምሰራው ነገር ጋር ፍቅር ይዞኛል ብለው ሊገልጹ ይችላሉ። ስለዚህ ከሰው ጋር ብቻ የተያያዘ አይደለም። ሰው በጣም ሰው ለዛ ያንን ነገር ከመውደዱ የተነሳ ወይም ያንን ሰው ከመውደዱ የተነሳ በዛ ፍቅር ውስጥ በመሰጠት ሲሆን in love with ይባላል ማለት ነው። Number 3, love struck። Love struck። Struck የሚለው word የ strike የሚለው word past tense ነው። Strike, struck። ስለዚህ strike ማለት መምታት ማለት ነው። Deliberately ሆን ተብሎ እና በኃይል የሆነ ነገር በአንድ ነገር ሲመታ strike ተደረገ ይባላል። ለምሳሌ hunger strike፣ በረሃብ አንድ አካባቢ ሲመታ hunger strike ይባላል። ወይም ደግሞ የረሃብ አድማ ለማለት ስንፈልግ hunger strike ማለት እንችላለን። ስለዚህ በሆነ ነገር deliberately አንድን ነገር ወይም አንድን ሰው ስንመታ strike በማለት መግለጽ እንችላለን። ስለዚህ struck የ strike past tense ነው ማለት ነው። So love struck ለምን በ past tense ነው የተቀመጠው? Already በፍቅር ተይዟል ወይም ደግሞ ተመቷል የሚለውን አገላለጽ ለመጠቀም ነው። ስለዚህ love struck ከተባለ በኃይለኛ የሆነ ፍቅር ከአንድ ነገር ወይም ከሚሰራው ነገር ጋር ወይም ከተሰጠለት ነገር ጋር ወይም ከሰውም ጋር ሊሆን ይችላል የተያዘን ሰው ለማመላከት love struck ብለን እንገልጸዋለን። ስለዚህ እነዚህ ሶስቱ ተመሳሳዮች ናቸው፣ ነገር ግን slight የሆነ difference አላቸው። Number 4, bewitched። Bewitched, like bewitched ሆናለች ወይም bewitched ሆኗል ሲባል ምን ማለት ነው? Witch ምንድን ነው? WITCH፣ witch ጠንቋይ ነው። ሴት ጠንቋይን ያመላክታል witch። ወንድ ጠንቋይ ደግሞ ሲሆን wizard፣ WIZARD፣ wizard። ሴት ጠንቋይ ደግሞ ስትሆን witch። አሁን እዚህ ጋር bewitched ሲሆን ምን ለማለት ተፈልገው ነው? ልክ በአንድ አስማታዊ ኃይል ውስጥ እንዳለ አይነት ለማለት ነው። ሰውዬው ወይም ሴትየዋ ለዛ ሰው ያላቸውን የፍቅር ስሜት ሰዎች ሲገልጹት ልክ በሆነ አስማታዊ ኃይል እንደተያዘ አይነት ወይም በሆነ አስማታዊ ኃይል ቁጥጥር ውስጥ እንዳለ አይነት ይመስላል ብለው አጋነው መግለጽ ሲፈልጉ bewitched ይላሉ። ማለትም ልክ ያ የሚወዱት ሰው የሆነ አይነት አስማታዊ ኃይል እንዳለው አይነት፣ በዛ ሰው አስማታዊ ኃይል ቁጥጥር ውስጥ ሆኛለሁ ወይም በዛ ሰው አስማታዊ ኃይል ቁጥጥር ውስጥ ሆኗል በማለት ለመግለጽ ማለት ነው። ይሄ ፈሊጣዊ አነጋገር ነው። ማለትም የፍቅሩን ስሜት ከአስማታዊ ኃይል ጋር በማያያዝ ሲገልጹት ማለት ነው። Number 5, under the spell። ስለዚህ እዚህ ጋር number 4 እንዳየነው bewitched የሚለው ቃል በቃል ስንተረጉመው ከጥንቆላ ጋር የተያያዘ ይመስላል። ነገር ግን አስማታዊ የሚመስልን የፍቅርን ስሜት ለመግለጽ የምንጠቀምበት ፈሊጣዊ አነጋገር ነው። Number 5, under the spell። Spell ምንድን ነው? Spelling እንላለን አይደለ? Alphabet ኦችን spelling እንላቸዋለን። እንደገና አንድ በአንድ ስጽፋቸው spell እያደረግኳቸው ነው። አንድ በአንድ ፊደላቶቹን እየጻፍኳቸው ነው ለማለት ነው። Under spell ወይም under the spell ከሆነ ግን spell የሚለው ቃል under ከሚለው ቃል ጋር ከመጣ under ማለት በታች ማለት ነው። ስለዚህ ከ spell ኡ በታች ካልኩኝ ምን ማለት ነው? ከነዚህ ከምጽፋቸው የ alphabetic ፊደላቶች በታች ማለት ሳይሆን under the spell ስል ከድግምት በታች እንደማለት ነው። ስለዚህ በዚህ በተረቶች ላይ፣ በተለያዩ ታሪኮች ላይ፣ አፈታሪካዊ የሆኑ ስነ ጽሁፎች ላይ witch ዋ መታ ወይም ሴቷ ጠንቋይ እንደዚህ የሆነ spell፣ cast spell ነው የሚባለው፣ casting spell። ስለዚህ የሆነ spell cast አደረገች እና ከዛ በኋላ እንደዚህ ሆነ፣ ልዑሉ ወደ እንቁራሪነት ተቀየረ፣ እንቁራሪቱ ተመልሶ ደግሞ ሰው ሆነ፣ ሰው የነበረው ደግሞ እና ልዑል የነበረው ደግሞ ወደ አውሬነት ተቀየረ። እንደዚህ እንደዚህ የመሳሰሉ ተረቶች ላይ ያሉ፣ አፈ ታሪካዊ ስነ ጽሁፎች ላይ ያሉ ሀሳቦች ናቸው። ስለዚህ under spell የሚለው ከዛ የተወሰደ ነው። Cast spell ወይም casting spell፣ ጠንቋይዋ ድግምቷን ደገመች ለማለት cast spell የሚለው ይጠቀማሉ አፈ ታሪካዊ ስነ ጽሁፎች ላይ። እና under the spell ስል ከዛ የተወሰደ ነው። ስለዚህ ልክ በሆነ ጠንቋይ ወይም ሴቱም ሆነ ወንድ ጠንቋይ በተናገረው የድግምት ቃል ስር እንዳለው ወይም እንዳለች ወይም እንዳለ በሚመስል ሁኔታ ውስጥ ነው ያለው። ይሄንንም ለምንድን ነው የሚጠቀሙት? ያለበትን ወይም ያለችበትን የፍቅር ስሜት ለመግለጽ ነው። ስለዚህ ሙሉ በሙሉ ከኔ ውጭ የሆነ በሆነ ኃይል ቁጥጥር ስር ነኝ ለማለት ነው። Under the spell ም bewitched ም የሚለውን የምንጠቀመው። Number 6, crazy about። Crazy ምንድን ነው? እብድ ነው። Like "Are you crazy?" ሲባል እብድ ማለት ከባድ የሆነን የእብደት ደረጃ ሳይሆን ከተለመደው ከ normal ኡ፣ ከምንወጣበት ከምንገባበት፣ professional ከሆነው ስነስርዓት ካለው norm ከሆነው አካሄድም ሆነ አስተሳሰብ ወይም ደግሞ ከምናደርጋቸው professional ከሆኑ እንቅስቃሴዎች፣ ጥንቃቄ ከተሞላባቸው እና ስርዓት ከተሞላባቸው እንቅስቃሴዎች ወጣ ያለ ነገር ድርጊትም ሆነ አስተሳሰብ ስናይ ወይም ንግግር ስናይ "Are you crazy?" ብለን ልንናገር እንችላለን። እብድ ነህ ወይም እብድ ነሽ። ይህም ፈሊጣዊ አነጋገር ነው እንጂ literally ሰውየው በትክክል እብድ ነው ወይም የአእምሮ ችግር አለበት ለማለት አይደለም። So crazy about፣ አሁንም እዚህ ጋር crazy about፣ I'm crazy about ስል ምን ማለት ነው? ለምሳሌ አሁን አንድ ሰው ፒዛ በጣም የሚወድ ከሆነ፣ ፒዛ በጣም ከመውደዳቸው የተነሳ በቃ በጣም ተሰጥተው ፒዛን constantly የሚበሉ ሰዎች አሉ። ስለዚህ በጣም ለፒዛ ያላቸውን ፍቅር ለመግለጽ ሲፈልጉ "I'm crazy about pizza" ሊሉ ይችላሉ። በጣም ነው የምወደው ለማለት ማለት። ስለዚህ ስለ ምግብ ሊሆን ይችላል፣ ስለሚወዱት ቦታ መጎብኘት የሚፈልጉት፣ I'm crazy about France፣ I'm crazy about Paris። ስለዚህ ፓሪስ በጣም ከመውደዳቸው የተነሳ ላይ I'm crazy about Paris። ስለዚህ በጣም ያን ነገር ደጋግሞ የማድረግን፣ እዛ ፓሪስ የተባለችው ከተማ ላይ ደጋግሞ የመሄድን፣ ፒዛውን ደጋግሞ የመብላትን፣ እንደገናም ደጋግሞ እየሄዱም ደጋግሞ እየበሉ ግን at same time አሁንም ለዛ ምግብ ለዛ ቦታ ያላቸው ፍቅር የማያቋርጥና ኃይለኛ መሆኑን ለማሳየት ሲፈልጉ "I'm crazy about this or that" ብለው ሊናገሩ ይችላሉ። "I'm crazy about her" ካለ አንድ ወንድ ስለ አንድ ሴት ልክ እንደዛ ሁሉ በጣም ሴቷን ወዷታል ማለት ነው። ደጋግሞ ከእሷ ጋር የመሆን የመፈለግን እና constant የሆነን የፍቅር ስሜት ለመግለጽ ሲፈልግ ማለት ነው። ስለዚህ የምግብ አይነት፣ መጎብኘት የምንፈልጋቸው ቦታዎች፣ ሰው ሊሆን ይችላል። I'm crazy about this or የምወደው profession ሊሆን ይችላል። I'm crazy about psychology፣ በጣም ስለ psychology በጣም enthusiastic ሆኜ በጣም ተመስጬ ያንን የትምህርት ዘርፍ ወይም ደግሞ ያን የ knowledge ዘርፍ የምከታተል ከሆነ I'm crazy about psychology፣ I'm crazy about engineering፣ I'm crazy about this ምናምን that እያልኩኝ ልናገር ይችላል። ስለዚህ ምን እንደሚያሳየው? Passion እንደሚያሳየው፣ እጅግ አጥብቀን የምንፈልገውን ነገር የትምህርት አይነት፣ የእውቀት አይነት፣ የስራ አይነት፣ የስኬት አይነት፣ የቦታ አይነት፣ የምግብ አይነት ሊሆን ይችላል። እንደገና ደግሞ ሰውም ሊሆን ይችላል ማለት ነው።